ሰላም ሰላም፣ እንዴት ናችሁ? ውድ የሚልቱብ ቻናል ቤተሰቦቼ፣ በቅድሚያ እንግዲህ ለዚህ ቻናል አዲስ የሆናችሁ ሰዎች ይህን ቻናል subscribe፣ like፣ share በማድረግ በየቀኑ የምለቃቸውን አዳዲስ ጠቃሚ የስነ ውበት እንዲሁም ደግሞ በቀላል መንገድ በቤታችን ውስጥ ስነ ውበታችን የምንጠብቅባቸውን ዘዴዎች እንዲሁም ደግሞ የጤና ነክ መረጃዎችን በስፋት በየቀኑ እየዘረዘርኩ እለቃለሁኝ። ከእናንተ የሚጠበቀው የዚህ ቻናል ቤተሰብ በመሆን በየቀኑ የምለቃቸውን ቪዲዮዎች እንዲሁም ደግሞ ጠቃሚ መረጃዎችን መከታተል ብቻ ነው። ይህም ቪዲዮ ስትጀምሩ እንግዲህ በቅንነት የደወል ምልክቷን ይጫናችሁ እንዲሁም ደግሞ ለወዳጅ ዘመዶቻችሁ share እያረጋችሁ በማጋራት ጠቃሚ ቪዲዮዎችን ተከታተሉ። በዛሬው ርዕሴ ላይ እንግዲህ እንቁላል ለጸጉር የሚሰጠንን ጥቅም እንዲሁም ደግሞ እጅግ በጣም በተለያዩ ነገሮች የተጎዳ ጸጉርን በእንቁላል በቀላል መንገድ እንዴት መመለስ እንደምንችል በስፋት እናያለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። እንቁላልን ለጸጉር መጠቀም የተጎዳ ጸጉርን በከፍተኛ ሁኔታ እንደሚመልስ ታውቃላችሁ? እንቁላል ውስጡ ባለው ከፍተኛ የንጥረ ነገር ክምችት እንዲሁም የፕሮቲን ይዘት ጸጉራችንን በከፍተኛ ሁኔታ ለማሳደግ ይረዳናል። በተለይም በከፍተኛ ሁኔታ የተጎዳ ከሆነ፣ ለምሳሌ በቀለም የተጎዳ ጸጉር እንዲሁም ደግሞ በብዛት በእሳት ያለቀ ጸጉር እንዲሁም በብዛት እንግዲህ ፍሪዝ የምትጠቀሙ ሰዎች ካላችሁ፣ ጸጉርን በፍሪዝ የምናዘወትር ከሆነ፣ የምንጎዳ ከሆነ፣ እንዲሁም ደግሞ ጸጉርን በከፍተኛ ሁኔታ ስሮቹን የሚነቅሉ ከፍተኛ ኬሚካል ያላቸው ሻምፖ፣ ቅባት እንዲሁም ደግሞ conditioner ን እንዲሁም ጄል መሳይ ነገሮችን የምንጠቀም ከሆነ ጸጉርን በከፍተኛ ሁኔታ እንዲሁም አጥብቆ ማስያዝ ወይም ደግሞ ለጸጉር ስር መነቀል የሚዳርግ የጸጉር ሹሩባ መሰራት፣ ጸጉራችንን በየቀኑ በውሃ መታጠብ፣ በአጠቃላይ እኚህ አሁን የዘረዘርኳቸው ነገሮች ጸጉራችንን ፈጽሞ ከሚያበላሹ እንዲሁም ደግሞ ከሚያሳጡን ነገሮች ውስጥ አንዱ ነው። የጸጉርን ስር በቀላሉ በመንቀል የጸጉርን እድገት የሚያሳጡ፣ የጸጉርን መበጣጠስ የሚጨምሩ፣ የጸጉርን ብዛት ወይም ደግሞ ቁመት በከፍተኛ ሁኔታ የሚጎዱ፣ በአጠቃላይ ለጸጉራችን እጅግ አደገኛ ችግር ውስጥ የሚከቱን ዋና ዋና የጸጉር ጠላቶች ናቸው። እንግዲህ አሁን ከላይ የዘረዘርኳቸው የጸጉር መበላሸት ምክንያት የሚሆኑ ዋና ዋና ነገሮች ናቸው። ታዲያ እንግዲህ ጸጉራችን ልክ እንደ ውስጣችን ምግብ እንዲሁም ደግሞ ፈሳሽን ይፈልጋል። ታዲያ ጸጉር በከፍተኛ ሁኔታ መንከባከብ አለብን። ዋናም ልንንከባከበው የሚገባ አካላችን ነው። በፍጹም እንግዲህ አሁን ከዘረዘርኩላችሁ ነገሮች ውስጥ ጸጉራችንን መጉዳት ወይም ደግሞ በፍጹም ጸጉራችንን እዛ ውስጥ መዳረግ የለብንም። ጸጉራችን እንክብካቤ ካረግንለት እንዲሁም ደግሞ እንደ ማንኛውም ልክ እንደ ራሳችን ምግብ እንደምንመገበው ሁሉ ጸጉራችን ከመገብነው እንዲሁም እርጥበቱን ከጠበቅን ከየትኛውም አካላችን በምቾት ያድጋል። ብዙ ሴቶች እንግዲህ ጸጉራቸው ሲጎዳ የማይመለስ ይመስላቸዋል። ያ እንግዲህ በፍጹም ትክክል አይደለም። ጸጉር ለተጎዳ ጸጉር በትክክል የሚመልስን ውህድ ዛሬ እንግዲህ በዚህ ቪዲዮ ላይ በስፋት እነግራችኋለሁ። ታዲያ እንግዲህ ጸጉራችን በጣም ሲጎዳ ብዙ አብዛኞቻችን ሴቶች የሚመለስ አይመስለንም፣ እንዲሁም ደግሞ የሚያድግ አይመስለንም። ያ እንግዲህ ተገቢ አይደለም። በቀላሉ አሁን ከዘረዘርኳቸው ጸጉርን በከፍተኛ አደጋ ከሚከቱ ልማዶች ከራቃችሁ እንዲሁም አሁን የምነግራችሁን ውህድ በሳምንት አንድ ጊዜ ከተጠቀማችሁ እመኑኝ 100% ጸጉራችሁ እድገቱን አያቆምም። ታዲያ እንግዲህ ጸጉራችንን መንከባከብ ስናስብ ለጸጉር የሚስማሙ ቅባቶችን በመጀመሪያ ደረጃ መጠቀም እንዲሁም ደግሞ መምረጥ አለብን። ታዲያ እንግዲህ ቅባት ስንል ያ ብቻ በቂ አይደለም። ጸጉራችን ከቅባት በተጨማሪ ቢያንስ በሳምንት አንድ ጊዜ ምግብ ይፈልጋል። ያንን ስላችሁ እንግዲህ ጸጉራችን በተለያዩ ነገሮች ትሪት ማድረግ አለብን፣ እንዲሁም ደግሞ ጸጉራችንን መመገብ አለብን ማለት ነው። ታዲያ እንግዲህ ያንን ስታደርጉ በመጀመሪያ እንቁላልን ስትጠቀሙ የምታገኙት ለውጥ እጅግ በጣም ከምላችሁ በላይ ታመሰግኑበታላችሁ ማለት ነው። ታዲያ እንግዲህ እንቁላል ለጸጉር አስፈላጊ ፕሮቲን የያዘ ሲሆን የእንቁላል አስኳልን ጸጉርን ለማሳደግ፣ የጸጉርን ጤንነት ለመጠበቅ ይረዳል። በዛሬው ቪዲዮ ላይ እንግዲህ እንቁላል በከፍተኛ ሁኔታ የተጎዳን ጸጉር ለማከም እንደሚረዳ እንዲሁም ደግሞ እንቁላል በጣም በአፋጣኝ ጸጉርን ለማሳደግ የሚረዳ ፕሮቲንን የያዘ በመሆኑ ስለ እንቁላል ጥቅም እዘረዝርላችኋለሁ። እንቁላል ጸጉርን ለማለምለም ለማሳደግ ወሳኝ የሆኑ ፕሮቲኖችን ይዟል።
እንደ folate፣ biotin፣ ቫይታሚን ኤ፣ ቫይታሚን ዲ ያሉት ንጥረ ነገሮችን የያዘ ነው። በከፍተኛ ሁኔታ እንቁላል ጸጉር በቀላሉ እንዳይበጣጠስ እንዲሁም ደግሞ እንዳይነቃቀል ሽፋን ይሆናል። እንቁላልን መቀባት በዋነኝነት በፈጣን ሁኔታ የጸጉር እድገትን ይሰጠናል። ያም የሆነው እንግዲህ እንቁላል ለጸጉር እድገት የሚያስፈልጉ ፕሮቲን እና ሰልፈርን በመያዙ ነው። የጸጉርን ስር ቶሎ ለማንሳት ይረዳል። እንዲሁም በከፍተኛ ሁኔታ ደረቅ ጸጉርን ለማርጠብ ይረዳል። በብዛት እንግዲህ ደረቅ ጸጉር የጸጉር መበጣጠስ፣ መነቃቀል እንዲሁም መሳሳት ይዳርገናል፣ እንዲሁም ደግሞ ያስከትላል። ታዲያ እንግዲህ እንቁላል የጸጉርን ጥንካሬ ስለሚጨምር እንዲሁም እርጥበቱን ስለሚጠብቅ ደረቅ ጸጉርን ያስወግዳል ማለት ነው። እንግዲህ ውድ የቻናል ቤተሰቦች፣ እንቁላል እጅግ በጣም ብዙ ለጸጉራችን የሚሰጡን ጥቅሞች አለው። ስለዚህ በፕሮቲን የበለጸገ እንዲሁም ደግሞ ጸጉርን ስር ለማሳደግ የሚረዳ በውስጡ ከፍተኛ ሰልፈር የያዘ በመሆኑ እንቁላልን በምትመገቡም ሰዓት እንዲሁም ደግሞ የእንቁላል ውህድን ሰርታችሁ ስትቀቡ ጸጉራችሁ በከፍተኛ ሁኔታ እያደገ ይመጣል ማለት ነው። ታዲያ እንቁላልን ስትቀቡ ቢያንስ በሳምንት አንድ ጊዜ ቢሆን ይመከራል። ታዲያ እንግዲህ ጸጉራችን እንደ ብዛቱ አይተን ቢያንስ የሚመከረው ሁለት እንቁላል በቂ ነው። ጸጉራችሁ እንግዲህ ብዙ የሆናችሁ ሴቶች ደግሞ ሶስት እንቁላል ብትጠቀሙም ይቻላል ማለት ነው። እንግዲህ እንቁላልን ቢያንስ በሳምንት አንድ ጊዜ መጠቀም ይኖርባችኋል። እመኑኝ በጣም እጅግ ለውጥ የምታገኙበት ውህድ ነው ማለት ነው። ታዲያ እንግዲህ በሳምንት አንድ ጊዜ ቢሆን ይመረጣል። ታዲያ እንቁላልን ስንጠቀም እንግዲህ በውስጡ ሽታው እንዳይደብረን ወይም ደግሞ ሽታው እንዳንቀባ እንዳያረገን በመጀመሪያ ደረጃ የወይራ ዘይት ቀላቅለን ብንጠቀም ይቻላል ማለት ነው። እንቁላል አስኳሉን ከመታችሁ በኋላ፣ እንቁላሉን ከመታችሁ በኋላ የወይራ ዘይት ውስጡ ትንሽ ጨምራችሁ በደንብ ማሳጅ በማድረግ የጸጉራችሁ ስሮች ላይ መቀባት። ሁለተኛ ደግሞ እንግዲህ የሮዝመሪ ውሃ ከቀቀላችሁ በኋላ በእንቁላል ውስጥ በትንሹ ጨምራችሁ ከእንቁላሉ ጋር ደባልቃችሁ ጸጉራችሁን ትሪት ማድረግ መቀባት። እንዲሁም ደግሞ የቁርንፉድ ውሃ አዘጋጅታችሁ በቁርንፉድ ውሃ በትንሹ እንቁላል ውስጥ ጨምራችሁ ብትቀቡ እመኑኝ እጅግ በጣም ጸጉርን በትንሽ ጊዜ ውስጥ፣ በአጭር ጊዜ ውስጥ፣ በአንድ ወር ውስጥ ጸጉርን ለማሳደግ፣ ለማወፈር እንዲሁም ደግሞ በቀለም በእሳት የተጎዳ ጸጉርን ለማከም ይረዳችኋል ማለት ነው። እንዲሁም ትጠቀሙበታላችሁ ማለት ነው። ስለዚህ ይህንን ውህድ ተጠቅማችሁ እንዲሁም ደግሞ የተጎዳ ጸጉራችሁ ማከም ይቻላል። በቀላል መንገድ ጸጉራችሁ ያድጋል አያድግም አትበሉ። ጸጉራችሁን ላይ ተስፋ ከቆረጣችሁ ብቻ ነው የማያድገው ማለት ነው። ስለዚህ ይህንን ውህድ በሳምንት አንድ ጊዜ እየተቀባችሁ እንዲሁም ደግሞ የሚስማማችሁን ቅባት በመምረጥ ጸጉራችሁን በከፍተኛ ሁኔታ መጠበቅ እንዲሁም ደግሞ ጤንነቱን ማሻሻል እንዲሁም ማሳደግ ትችላላችሁ ማለት ነው። እንግዲህ ውድ የቻናሌ ቤተሰቦች፣ በዛሬው ርዕሴ ላይ እንግዲህ እንቁላል በከፍተኛ ሁኔታ ለተጎዳ ጸጉር የሚሰጠንን ድንቅ ጥቅሞች ዘርዝሬላችኋለሁ። እንዲሁም ደግሞ እንቁላልን በሳምንት አንድ ጊዜ መቀባት እጅግ በጣም በከፍተኛ ሁኔታ የጸጉርን ስር እንደሚለውጥ፣ እንደሚያሳድግ በስፋት አይተናል። በአዲስ ርዕስና በአዲስ ቪዲዮ እስክንገናኝ ጥያቄ፣ ሀሳብ ካላችሁ በ comment ላይ አስፍሩልኝ፣ እመልሳለሁ። በሌላ ርዕስ እስክንገናኝ ቸር ቆዩልኝ። እወዳችኋለሁ።